የኩላሊት ንቅለ ተከላ ሕክምና አድርገው ክትትላቸውን በሌላ የሕክምና ተቋም ያደረጉ ታካሚዎች ከጳውሎስ ሆስፒታል መድኃኒት ማግኘት አልቻልንም ሲሉ ቅሬታ አቀረቡ። የሀገራዊ ምክክር ኮሚሽን በትግራይ ክልል ስራውን ለመስራት የተወካዮች ምክር ቤትን እገዛ ጠየቀ። የአሜሪካ የሕግ መወሰኛ ምክር ቤት ሀገሪቱ ለእስራኤል በምታቀርበው የጦር መሳሪያ ሽያጭ ላይ ድምጽ ሊሰጥ ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የህዳር 10 2017 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ የነገርናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ ሙሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። የሀገራዊ ምክክር ኮሚሽን በትግራይ ክልል ስራውን ለመስራት የተወካዮች ምክር ቤትን እገዛ ጠየቀ። የኢትዮጵያ ሀገራዊ ምክክር ኮሚሽን በትግራይ ክልል አጀንዳና ተሳታፊዎችን ለመለየት የሕዝብ ተወካዮች ምክር ቤትን እገዛ እንደሚፈልግ ገልጿል። ከ2 ዓመት ከ9 ወራት በፊት የተቋቋመው የሀገራዊ ምክክር ኮሚሽን ይህን ያቀረበው ዛሬ ማክሰኞ ህዳር 10 2017 የአፈጻጸም ሪፖርቱን ለሕዝብ ተወካዮች ምክር ቤት ባቀረበበት ወቅት ነው። የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ ኮሚሽኑ ያከናወናቸውንና ቀሪ ስራዎችን ለምክር ቤት አባላት አብራርተዋል። ዛሬ ላይ ለእናንተ ስራችንን ጨርሰን የምንወጣበት ሪፖርት ነበር ማቅረብ ያለብን ያሉት ዋና ኮሚሽነሩ ተቋማቸው ይህን እንዳያደርግ ምክንያት የሆኑ ክፍተቶችን ዘርዝረዋል። ባለፉት 3 ዓመታት በተለያዩ ቦታዎች ያጋጠሙት ሁኔታዎች ከእነዚህ ክፍተቶች መካከል መሆናቸውን ፕሮፌሰር መስፍን አርአያ ገልጸዋል። ምዕራብ ኢትዮጵያ ችግር በነበረበት ወቅት ነው የእኛ ስራ የተጀመረው ያሉት ዋና ኮሚሽነሩ ምዕራብ ኦሮሚያ በተመሳሳይ መልኩ ችግሮች ያጋጥማሉ። አማራ ስንጀምር ችግር አልነበረም። በአሁኑ ሰዓት ግን አስቻይ ሁኔታና አንጻራዊ የሆነ ሰላም ያስፈልጋል ብለዋል። ፕሮፌሰር መስፍን ምዕራብ ኢትዮጵያ ነበር ያሉት ችግር ተቀርፎ ኮሚሽኑ በቤኒሻንጉል ጉሙዝና በጋምቤላ ክልሎች ስራውን ሙሉ በሙሉ ማጠናቀቁን ገልጸዋል። በትግራይ ክልል ያለውን ሁኔታም ፕሮፌሰር መስፍን በሪፖርታቸው ጠቅሰውታል። ዋና ኮሚሽነሩ የትግራይ አረንጓዴ መብራት አግኝተን ሙሉ በሙሉ ስራዎች መሰራት አለባቸው፣ ግን በዚያ በኩል ደግሞ የሚቀመጡ ቅድመ ሁኔታዎች አሉ። ይህ እንግዲህ የሕዝብ ተወካዮች ኃላፊነት ነው ብለን ነው የምናምነው ብለዋል። ከትግራይ ክልል ጊዜያዊ አስተዳደር ፕሬዝዳንት ጋር የተወሰነ ጊዜ በመውሰድ መክረናል ያሉት ፕሮፌሰር መስፍን በዚያ ምክክር ላይ የተግባባነው ነገር ቢኖር ይህን የሀገራዊ ምክክር ሂደት በእርግጥም እንደሚያምኑበት፣ የሀገራዊ ምክክር ሂደቱን በመርህ እንደሚቀበሉትና ተገቢ እንደሆነ ነግረውናል ሲሉ አብራርተዋል። ዋና ኮሚሽነሩ አክለውም ሁኔታዎች በሚመቻቹበት ጊዜ ካቢኔውንና የተለያዩ የማህበረሰብ ክፍሎችን እንደምናነጋግርና እንደሚያገናኙን ቃል ገብተውልን ነበር ብለዋል። ከፕሬዝዳንቱ ጋር ተደጋጋሚ ስብሰባዎች መደረጋቸውን የጠቀሱት ፕሮፌሰር መስፍን ለምክር ቤት አባላቱ ግልጽ በሆነ ምክንያት ሙሉ በሙሉ ወደ ትግራይ የገባንበት አካሄድ የለም ብለዋል። ዋና ኮሚሽነሩ ለተወካዮች ምክር ቤት አባላት ግልጽ ናቸው ያሏቸውን ምክንያቶች ግን አልዘረዘሩም። ኮሚሽኑ ከትግራይ ክልል ነዋሪዎች ጋር ውይይቶችን ባያደርግም ከሲቪል ማህበረሰብ ድርጅቶችና በክልሉ ከሚገኙ የዩኒቨርሲቲ አመራሮች ጋር ውይይት መደረጋቸውን ዋና ኮሚሽነሩ ጠቁመዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን በተለያዩ የሀገሪቱ ክፍሎች የአጀንዳ ማሰባሰብ መድረኮችን ሲያካሂድ መቆየቱ የሚታወቅ ነው። የኩላሊት ንቅለ ተከላ ሕክምና አድርገው ክትትላቸውን በሌላ የሕክምና ተቋም ያደረጉ ታካሚዎች ከጳውሎስ ሆስፒታል መድኃኒት ማግኘት አልቻልንም ሲሉ ቅሬታ አቀረቡ። የኩላሊት ንቅለ ተከላ ሕክምና አድርገው ክትትላቸውን በሌላ የሕክምና ተቋም ያደረጉ ታካሚዎች በሀገሪቱ በብቸኝነት ሕክምናውን ከሚሰጠው ከቅዱስ ጳውሎስ ሆስፒታል መድኃኒት ማግኘት አልቻልንም ሲሉ ቅሬታ ያቀረቡት ለጣቢያችን ነው። በቅሬታው መሰረት ሆስፒታሉ መድኃኒቱን በውጭ ሕክምና ለሚከታተሉ መስጠት በማቆሙ በግል አገልግሎት መድኃኒቱን ለማግኘት ከፍተኛ ገንዘብ እየተጠየቁ ይገኛሉ። ለሚንበር ቲቪ ቅሬታ ካቀረቡት መካከል የሆኑ ከ5 ዓመት በፊት የኩላሊት ንቅለ ተከላ ያደረጉት ቅሬታ አቅራቢ እድሜ ልክ ይወሰዳል ያሉትን ከንቅለ ተከላ ሕክምና በኋላ የሚሰጥ መድኃኒት ከዚህ ቀደም ከሆስፒታሉ በግዢ እየወሰዱ ቢጠቀሙም ካለፉት ቀናት ወዲህ ግን ሆስፒታሉ መስጠት አቁሟል።
አራት አይነት መድኃኒት ነው የምወስደው። አንድ መድኃኒት ብቻ 13,000 አካባቢ ይመጣል። ስለዚህ ጳውሎስ ነው እስካሁን ድረስ ማንኛውም ሰው እዛ ነው የሚጠቀመው። ምክንያቱም በኢትዮጵያውያን አቅም አትችይም እንዲህ አይነት መድኃኒት እድሜ ልክሽን ይቻላል። ያውቁታል እነሱም። በነገራችን ላይ አንደኛ ንቅለ ተከላም የሚደረገው እዛ ቤት ነው፣ መድኃኒቱም የሚገኘው እዛ ቤት፣ ሌላ ቦታ እንደማይገኝ ያውቃሉ። ክትትሉን እዛ ለሚያደርጉ እኔ ለምሳሌ dialysis አድርግ የነበረው እነሱ ጋር ነው። በዛ ለሕክምና ሄድኩኝ። ተመልሼ ስመጣ በጣም ወረፋ አለ። በነገራችን ላይ እዛ ቤት ክትትልም ስታደርጊ በዚህ በኩላሊት ላይ ያሉ እንትኖች ላይ በጣም ወረፋ አለና ብዙ ወረፋ ስለነበረ እኔ ደግሞ በቃ አልቻልኩም። ገና አዲስ ነበርኩኝ። ትንሽ reject አድርጎብኝ ስለነበረ እዛ ብዙ ሰዓት መቀመጥ አልችልም ነበር። ወዲያ ወደ ሳንቲ ቀየርኩኝ እና እዛ መከታተል ጀመርኩ። በዛው ቀጠልኩ። በዚህ መድኃኒቱ ስለሚሰጥ እንደዚህ አይነት ችግር ይመጣል ብዬ አላሰብኩኝም። ዞሮ ዞሮ አንድ ሰው እንደ ኢትዮጵያ ባለ ሀገር ላይ አንድ ቦታ ብቻ መድኃኒት የሚገኝበት ሆኖ ሌላ ቦታ ስለምትከታተል መድኃኒት አትወስድም ማለት በጣም ሰውየውን በቃ አደጋ ላይ ይመጣል ነው።
ሚንበር ቲቪ ቅሬታውን በመያዝ ያነጋገራቸው በቅዱስ ጳውሎስ ሆስፒታል ሚሊኒየም ሕክምና ኮሌጅ የሕክምና አገልግሎት ምክትል ፕሮቮስት ዶክተር ውለታው ጫኔ ግን ሆስፒታሉ ከንቅለ ተከላ በኋላ ክትትል ለሚያደርጉ መድኃኒት መስጠት አላቋረጥንም ሲሉ መልሰዋል። አዲሱ አሰራር የሚጠይቀው ታካሚዎች በሆስፒታሉ ካርድ አውጥተው እንዲመዘገቡ የሚጠይቅ መሆኑን አስረድተዋል። ታካሚው ክትትሉን ሌላ ቦታ ማድረጉንም ክልከላ ሊጣልበት የሚቻል ነገር አለመሆኑን ተናግረዋል።
ይቋረጥም አላልንም፣ አልከለከልንም፣ እየሰጠን ነው። ግን ደግሞ እንደ ተቋም እኛም ተቋሙ ገንዘብ ያወጣበታል። የመንግስት ገንዘብ ነው፣ የህዝብ ገንዘብ ነው። እርስዎ ጋር የመጡት ታካሚ complain እንዳደረጉ ሁሉ እኛም ጋር በተደጋጋሚ ቀድሞ ሲያልቅባቸውና ሲቋረጥባቸው እኛው ጋር የሚታከሙ እጅግ በጣም በርካታ ታካሚዎች አሉ ቅሬታ የሚያቀርቡ። ስለዚህ ያንን balance አድርገን መፍታት አለብን። በቋሚነት ሌላ ቦታ ታካሚ ክትትል ማድረግ ይችላል። እሱን እኛ መቆጣጠርም አንችልም፣ እሱንም አልከለከልንም። እኛ ጋር ግን ቢያንስ ካርድ ቁጥር ኑሯቸው በትክክል የኩላሊት ንቅለ ተከላ እንደተሰራላቸው አንድ ጊዜም ቢሆን ሁለት ጊዜ ሐኪም በትክክል አይቷቸው፣ ምክንያቱም መድኃኒቱ እኛ ጋር መውሰድ የሚችሉት እኛ ጋር ባሉ ሐኪሞች ሲታዘዝ ብቻ ስለሆነ ማለት ነው። ሌላ ቦታ የፈለጉት ቦታ ክትትል ማድረግ ይችላሉ። ግን at least እኛ database ውስጥ ገብተው እያየ የእኛ ሐኪሞች refill ሲያደርጉላቸው መድኃኒታቸው ይወስዳሉ ነው። መድኃኒት አትውሰዱ የሚባል ሕግ የለም። እንደዛም አልተባለም። ሌላ ቦታም አትከታተሉም አልተባለም፣ ማለትም አይቻልም።
የቅዱስ ጳውሎስ ሆስፒታል የኩላሊት ንቅለ ተከላ ሕክምናውን ማድረግ ከጀመረ 10 ዓመት ገደማ አስቆጥሯል። በሆስፒታሉ የኩላሊት ንቅለ ተከላ አድርገው የሕክምና ክትትል ከሚያደርጉት በተጨማሪ በርካቶች ንቅለ ተከላ ለማድረግ በመጠባበቅ ላይ እንደሚገኙ ይነገራል። የጥራጥሬና የቅባት እህሎች ላይ እሴት በመጨመር የዘርፉን ተጠቃሚነት ለማሳደግ እየተሰራ እንደሚገኝ የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። የጥራጥሬና የቅባት እህሎች ላይ እሴት ጨምሮ ለውጭ ገበያ በማቅረብ ዘርፉ በሀገሪቱ ኢኮኖሚ ውስጥ ያለውን ድርሻ ከፍ ለማድረግ እየተሰራ መሆኑን የንግድና ቀጠናዊ ትስስር ሚኒስቴር በዛሬው ዕለት ነው ያስታወቀው። የንግድና ቀጠናዊ ትስስር ሚኒስቴር ዶክተር ካሳሁን ጎፌ በአዲስ አበባ እየተካሄደ በሚገኘው የ13ኛው ዓለም አቀፍ የጥራጥሬና የቅባት እህሎች ጉባኤ ላይ ይህንኑ ገልጸዋል። ሚኒስቴሩ በዚሁ ጊዜ እንደገለጹት ኢትዮጵያ ለተለያዩ የግብርና ምርቶች የተመቸ የአየር ንብረትና ስነ ምህዳር በመታደሏ የጥራጥሬና የቅባት እህሎች ምርት ማምረት የሚያስችል አቅም እንዳላት አስረድተዋል። በዚህ ረገድ የሀገር በቀል ኢኮኖሚ፣ የተሟላ የማክሮ ኢኮኖሚ ማሻሻያዎች መንግስት በዘርፉ የተሰማሩ ኢንቨስተሮችን ለማበረታታት ትልቅ አቅም መፍጠሩንም አስረድተዋል። ኢትዮጵያ የአፍሪካ አህጉራዊ ነጻ የንግድ ቀጠናን ሙሉ በሙሉ ለመተግበር እየሰራች መሆኑን ጠቅሰው ይህም ለዘርፉ ተዋንያን አዳዲስ የገበያ መዳረሻዎችን ይፈጥራል ብለዋል። ኢትዮጵያ ገቢራዊ ያደረገችው የተሟላ የማክሮ ኢኮኖሚ ፖሊሲ ማሻሻያ የውጭ ባለሀብቶችን ተሳትፎ በማሳደግ የሀገሪቱን ዓለም አቀፋዊ የንግድ እንቅስቃሴ እንደሚያጎለብትም ተናግረዋል። የኢትዮጵያ ጥራጥሬና የቅባት እህሎች ላኪዎች ማህበር ከንግድና ቀጠናዊ ትስስር ሚኒስቴር ጋር በመተባበር ያዘጋጀው 13ኛው የጥራጥሬና የቅባት እህሎች ዓለም አቀፍ ኮንፈረንስ እየተካሄደ የሚገኘው በአድዋ ድል መታሰቢያ ሙዚየም ነው። ዛሬ የተጀመረው ዓለም አቀፍ ኮንፈረንስ በኤግዚቢሽን፣ በውይይትና በልዩ ልዩ መርሃ ግብሮች እስከ ህዳር 11 2017 ዓመተ ልደት የሚቆይ መሆኑም ተገልጿል። የአሜሪካ የሕግ መወሰኛ ምክር ቤት ሀገሪቱ ለእስራኤል በምታቀርበው የጦር መሳሪያ ሽያጭ ላይ ድምጽ ሊሰጥ ነው። የአሜሪካ የሕግ መወሰኛ ምክር ቤት ሀገሪቱ ለእስራኤል በምታቀርበው የጦር መሳሪያ ሽያጭ ላይ ድምጽ የሚሰጠው በሴናተሩ በርኒ ሳንደርስ አቅራቢነት ነው። በነገው ዕለት በበርኒ ሳንደርስ የሚቀርበው የጦር መሳሪያ ክልከላ ተፈጻሚ ሆኖ የሚጸድቅ ከሆነ በጋዛ የሚፈጸመውን ጥቃት በመቀነስ ረገድ አዎንታዊ ሚና ይጫወታል ተብሎ ተጠብቋል። ነገ ረቡዕ ለሴኔቱ ቀርቦ ውድቅ ሊደረግ አሊያም ሊጸድቅ ይችላል በተባለው በዚህ የጦር መሳሪያ ሽያጭ እቅድ ላይ ከተካተቱት መካከል ብረት ለበስ ታንኮች፣ ረዥም ርቀት ተወንጫፊ ሞርተሮች፣ F-15 ተዋጊ ጀቶችና ሰው አልባ አውሮፕላኖች፣ ለውጊያ ተግባር የሚያገለግሉ ተተኳሾች እንዲሁም ሌሎች በስም ያልተጠቀሱ ወታደራዊ ግብዓቶች ይገኙበታል። 20 ቢሊዮን ዶላር ግምት እንዳለው በተነገረለት በጦር መሳሪያ ሽያጭ ረቂቅ እቅድ የጸና ውሳኔ እንዳይተላለፍ ሴናተር በርኒ ሳንደርስ በጉባኤው ላይ ሙግት ያቀርባሉ ተብሎ ተጠብቋል። አሜሪካ ለእስራኤል በምታቀርበው የጦር መሳሪያ ሽያጭ አውዳሚ ቦምቦችም የዚሁ አውዳሚ አካል መሆናቸው ተጠቅሷል።
የጦር መሳሪያ ረቂቅ ሰነዱ በዋናነት በሴናተር በርኒ ሳንደርስ አማካኝነት የሚቀርብ እንደሆነ ቢገለጽም ከቫርሞንት ፒተር ዌልቺ፣ ከሃዋይ ደግሞ ብሬን ሻንዝ የሴናተሩ አጋዥ በመሆን ስማቸው ተጠቅሷል። በአሜሪካ ፖለቲካ ውስጥ ቁልፍ ሚና ያላቸው የ2016 ፕሬዝዳንታዊ ምርጫ ወዲህ በመድረኩ እየገነኑ የመጡት ሴናተር ሳንደርስ በጋዛ የእስራኤልን የጭካኔ ወረራና ገደብ የለሽ የግድያ ዘመቻን አውግዘውታል። ነገር ግን በሕግ መወሰኛ ምክር ቤት ተሰሚነት ያላቸው ሁለቱ ሕግ አውጪዎች ሴናተር ቻክ ሹመርዝና ክርስቲን ጊሊብራንድ ለእስራኤል ካላቸው ውግንና አኳያ እንቅፋት ሊሆኑ ይችላሉ የሚል ግምት መኖሩን የሚድል ኢስት አይ ዘገባ ያመለክታል። አሜሪካ በየዓመቱ ከ3.3 ቢሊዮን ዶላር በላይ ግምት ያለው የጦር መሳሪያ ድጋፍ ለእስራኤል እንደምታደርግ Council on Foreign Relations በመረጃው አመልክቷል። እስራኤል ባለፉት 14 ወራት በጋዛ በፈጸመችው መጠነ ሰፊ የቦምብ ጥቃት የሞቱ ንጹሐን ዜጎች ቁጥር 44,000 ገደማ ደርሷል። ከሟቾቹ ውስጥ በርካታውን ቁጥር የሚይዙት ሴቶችና ህጻናት መሆናቸውን የጋዛ ጤና ሚኒስቴር መረጃ አመልክቷል። የቱርኩ ፕሬዝዳንት በጋዛ የተኩስ አቁም እንዲደረግ በድጋሚ ጥሪ አቀረቡ። የቱርክ ፕሬዝዳንት ረጀብ ጠይብ ኤርዶጋን በጋዛ የተኩስ አቁም እንዲደረግ ቡድን 20 የመሪዎች ስብሰባ ላይ ጥሪ አቅርበዋል። ኤርዶጋን በመሪዎቹ ስብሰባ ላይ እንደተናገሩት በጋዛ በአሁኑ ሰዓት 96% የጋዛ ሕዝብ ምግብ፣ ንጹህ የመጠጥ ውሃና የጤና አገልግሎት እያገኘ አይደለም። ኤርዶጋን ትናንት በተከናወነው ስብሰባ ላይ በጋዛ እየተከሰተ ያለውን የሰብአዊ አደጋ ተከትሎ በአስቸኳይና ዘላቂ የተኩስ አቁም እንዲደረግ በድጋሚ ጥሪ ያቀርባሉ ሲሉ ጥሪውን በዓለም መሪዎች ፊት አስተጋብተዋል። ከዚህ በተጨማሪም በአካባቢው የተጋረጠውን የረሃብ አደጋ ለተሰብሳቢዎቹ በአጽንኦት ያስረዱት ኤርዶጋን በጋዛ ያለው የረሃብ አደጋ በዓለም አቀፍ ደረጃዎች መሰረት አስጊ ደረጃ ላይ ደርሷል ሲሉ ተናግረዋል። በጥቃቱ መበራከትና የክረምት ወቅት እየቀረበ መምጣቱ የጋዛ ሕዝብ ሁኔታ ከቀን ወደ ቀን እየተባባሰ መምጣቱን አክለው ገልጸዋል። ፕሬዚዳንት ኤርዶጋን በጠቀሱት የፍልስጤሙ ጋዛ ከተማ አንድ ባለ 75 ግራም የልብስ ሳሙና የሚሸጠው በ10 ዶላር መሆኑን የተባበሩት መንግስታት የዓለም ጤና ድርጅት በመስከረም ወር ያወጣው ሪፖርት ያመለክታል። በከተማዋ ሻምፖና የቁሳቁስ ማጠቢያ ፈሳሽ ደግሞ ፈጽሞ ማግኘት እንደማይቻል ተገልጿል። እስራኤል ከአንድ ዓመት በፊት በጋዛ ወታደራዊ ጥቃት መሰንዘር ከጀመረች ወዲህ በመቶዎች የሚቆጠሩ የጋዛ የውሃና የንጽህና ተቋማት መውደማቸውን ቢቢሲ የሳተላይት ምስሎችን በመውሰድ ባደረገው ማጣራት ማረጋገጡን ዘግቧል። የሰብአዊ መብት ተሟጋቾች በጦር ሕግ መሰረት እስራኤል ወሳኝ መሰረተ ልማቶችን የመጠበቅ ግዴታ ቢኖርባትም ይህን ማድረግ አልቻለችም በሚል ትችት ያቀርባሉ። ንጹህ ውሃ ቀድሞም ውስን ሀብት በሆነባት ጋዛ የእስራኤል ጥቃት ከስድስቱ የፈሳሽ ውሃ ማጣሪያ ጣቢያዎች መካከል አራቱ ላይ ጉዳት አድርሷል። የውሃና የንጽህና አጠባበቅ ጣቢያዎች ላይ ውድመት በመድረሱ በሕዝቡ ላይ አስከፊ የጤና መዘዞችን በማስከተል የበሽታዎች መዛመት ምጣኔ በአሰቃቂ ሁኔታ እየጨመረ መሆኑንም የጤና ባለሙያዎች ይገልጻሉ። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።